እሺ፣ ሰላም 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 ለእናንተ ይሁን። እንዳወራነው ኮርሱን እንጀምራለን። የኮርሳችን title build internet infrastructure የሚለው ነው ማለት ነው። ቀጥታ ወደ ኮርሱ outline እንሄዳለን። ኮርሱን በሶስት ቦታ ከፍዬ ነው የማስተምረው። የመጀመሪያው part planning network ነው። አጠቃላይ ስለ planning ነው የሚያወራው። ኔትወርክ ከመዘርጋታችን በፊት ወይም ደግሞ ኢንተርኔት infrastructure ኣችንን ከመዘርጋታችን በፊት ምንድነው የሚያስፈልገው የሚለውን የምንመለከተው ማለት ነው። ስለዚህ planning ከ planning ይጀምራል። Planning ስናደርግ network requirement ወይም ደግሞ network requirement analysis እንሰራለን። ይሄ ኔትወርክ አዋጭ ነው ወይስ አዋጭ አይደለም፣ ከግቢው ከአንድ ድርጅት ከ organization ኑ አቅም ጋር ከ organization ኑ ፍላጎት ጋር አብሮ ይሄዳል አይሄድም የሚለውን ጥናት እናካሂዳለን። ከዛን user requirement የሰዎቹ የሚፈልጉት ምንድነው የሚለውን ነገር እንመለከታለን የመጀመሪያው ክፍል ላይ። ሶስተኛ ክፍል ላይ ደግሞ network design እናደርጋለን። Design part ነው። Network design ማለት ሁለተኛው ክፍል ላይ የምንመለከተው ስለ network design part ነው። Network design በምናደርግበት ጊዜ ለኔትወርክ የሚያስፈልጉ የተለያዩ የ LAN ወይም ደግሞ local area network device ኦች አሉ። እነዚህ እነማን ናቸው? የትኛው local area network device ለየትኛው አይነት ኔትወርክ ያገለግላል? አንዱን የምንመርጠው አንዱን የማንመርጠው ለምንድነው የሚሉ criteria ወይም ደግሞ መስፈርቶችን እንመለከታለን። ከዛን ኬብሎችን እናያለን። ከዛን address scheme ወይም ደግሞ የ network address ኦችን እንዴት አድርገን ለእያንዳንዱ network device እንደምናከፋፍል እንመለከታለን ማለት ነው ክፍል ሁለት ላይ። ሶስተኛው ክፍል ላይ ደግሞ network security እንመለከታለን ማለት ነው። የኔትወርክ ደህንነትን ማስጠበቅ። ስለዚህ ኮርሱን አጠቃላይ በእነዚህ በሶስት ትላልቅ ሀሳቦች ስር ነው የምንከፋፍለው ማለት ነው። So ቀጥታ አሁን የምንጀምረው ከ network planning ነው። Network planning የመጀመሪያው part ነው የሚሆነው። ኔትወርክ ከመዘርጋታችን በፊት ሁሌ planning የትኛውም even ለኔትወርክ ብቻ አይደለም ለሁሉም ስራ planning ይቀድማል እና ኔትወርክን ስንሰራ እንደዛው እንደ ማንኛውም ስራ ከ planning ይጀምራል ማለት ነው። እና network plan በምናደርግበት ጊዜ ምንድነው ማለት ያለብን፣ ምን አይነት ነገር ነው ማወቅ ያለብን የሚለው ስናይ አንደኛ የ organization ኑ structure ማየት ጥሩ ነው። Organization ኑ እንዴት ነው የተዋቀረው ወይ ደግሞ መዋቅር፣ እያንዳንዱ ድርጅት የራሱ የሆነ መዋቅር አለው። የበላይ ባለስልጣን አለ፣ መካከለኛ ባለስልጣኖች አሉ፣ እንደገና ወደታች ሰራተኞች አሉ፣ ወይም ደግሞ መጨረሻ ላይ አንዳንድ ድርጅቶች ደግሞ customer ኦች ሊኖሩ ይችላሉ የሚያስተናግዷቸው። ስለዚህ እያንዳንዱ አንድ መስሪያ ቤት ውስጥ ያለው የሰራተኛ ያለው ስራ ኃላፊነት እኩል አይሆንም ማለት ነው። የሚለየው በ organization ኑ structure መሰረት ነው። ስለዚህ ይሄ ለምን ይጠቅመናል? ለምሳሌ interview ስናደርግ requirement ኡን ሰዎችን ሄደን ስናነጋግር ስለ ኔትወርክ ዝርጋታ ስለ የሚያስፈልጉ ነገሮች ስናነጋግር ማንን ነው ማናገር ያለብን የሚለውን በደንብ እንድናውቅ ይረዳናል። ሌላኛው ደግሞ policies፣ በእያንዳንዱ organization ውስጥ ያሉ ፖሊሲዎቹ ምን ይመስላሉ? ህግ ማለት ነው። ምን አይነት ፖሊሲ ምን አይነት rule and regulation ኖች አሉት? ከዛ culture የ organization ኑ culture ምን ይመስላል? የሚሉ ነገሮችን በደንብ አድርጎ ስለ organization ኑ ማጥናት ያስፈልጋል ማለት ነው። This is part of planning። ሌላው ደግሞ የ organization ኑ strategy and culture ማጥናት ነው። Organization strategy ስናጠና ለምሳሌ business strategy ሊሆን ይችላል። የተለያዩ አይነት ስትራቴጂዎች ሊኖሩ ይችላሉ። እና ከዛም ፖሊሲ ምንድነው የሚለውን ነገር በደንብ ምክንያቱም በተለይ የ IT strategy ካላቸው ለኛ ይሄ በጣም ወሳኝ information ነው ማለት ነው ኔትወርክ ለመዘርጋት። እና ሌላኛው ደግሞ business role of applications in organization፣ እያንዳንዱ ለምሳሌ application ኖች ካሉ እነዚህ application ኖች ለ organization የሚሰጡት role ምንድነው? ያን ነገር ማወቅ አለ። ስለ application የምንላቸው የተለያየ አይነት የሚሰሩ ስራዎች እና በሶፍትዌር የታገዙ ስራዎች ካሉ እነዛ ነገሮች ለ organization ኑ ምን እየሰሩ እንደሆነ በደንብ ማወቅ። ከዛ technology push and demand pull፣ አንድ ሁለት ነገር ነው እዚህ ጋር የምናየው። ቴክኖሎጂ የግድ አንዳንድ ጊዜ ይገፋናል እንድንጠቀመው ማለት ነው። አንዳንዴ እኛ ብንፈልግም ባንፈልግም የምንገደድበት ሁኔታዎች ይፈጠራሉ። አንዳንድ ለምሳሌ አሁን ጊዜ የሚፈጥራቸው ቴክኖሎጂዎች አሉ። አብዛኞቹ ለምሳሌ መንግስት ወደዛ ግድ እንድንገባ የምንገደድበት ሁኔታዎች ይኖራሉ። ለምሳሌ አሁን ንግድ ላይ የሚሳተፉ ሰዎች አንዳንዶች እነዚህ cash register የሚባሉ ማሽኖችን የግድ እንዲገዙ መንግስት ያስገድዳቸዋል። ወይም ደግሞ አንዳንዴ የህልውና ጉዳይ ይሆናል ቴክኖሎጂ መጠቀም። ስለዚህ አንዳንዴ እንገፋለን። ስለዚህ ይሄ ተገፍቶ ከመጣ ማለት የግድ እንድንጠቀም ወደዛ እንትን ካለን አማራጭ የለንም፣ የግድ እናደርጋለን ብናቅድም ባናቅድም። Demand pull ደግሞ ቢዝነሳችንን ለማሳለጥ ወይም ደግሞ የእኛን ስራ ለማቀላጠፍ አንዳንድ ጊዜ በዛ እንሳባለን። በጣም ደስ የሚል ይሆናል ቴክኖሎጂ መጠቀም። ስለዚህ በእነዚህ መካከል ያለውን balance በደንብ ማየት ነው። አሁን አብዛኞቹ በተለይ በእኛ ሀገር ያሉ የቴክኖሎጂ ጉዳዮች በጣም ተገፍተን ነው የምንገባው እና ተገፍተን የምናደርጋቸው ነገሮች ብዙን ጊዜ እኛ እንደምንፈልገው ላይሆን ይችላል። ግን አስበን በ demand ኡ እኛን ወደዛ ከጎተተን እና የቴክኖሎጂ አስፈላጊነቱ ከታየን እሱ አቅደን እንትኑንም analyze አድርገን በኋላ ስለሚገባ እሱ የተሻለ ይሆናል። Anyway ግን እንደዛ አይነት ሁለት ነገሮችን ተገደንም ወደንም ቢሆን እንደምንገባበት ማወቅ ጥሩ ነው። ቴክኖሎጂ risk አለው። ሁል ጊዜ ቴክኖሎጂ ሲታሰብ በቃ ጥቅም ብቻ አይደለም አደጋም ጭምር አለው። ምክንያቱም አዳዲስ ነገሮችን መሞከር ነው፣ የድሮ system ኦችን መተው ነው እና የመጣውን ቴክኖሎጂ ሁሉ ወደ ተግባር እለውጣለሁ፣ የመጣውን ሁሉ እገዛለሁ፣ ያየሁትን ሁሉ ሰዎች ያወሩትን እነ እንትና የተጠቀሙትን ሁሉ እጠቀማለሁ ማለት አንዳንድ ጊዜ አደጋ ሊያስከትል ይችላል። ስለዚህ ምን እናደርጋለን? እኛ analyze እንዳልኳችሁ ፕላን ማድረግ ያስፈልጋል ማለት ነው ለቴክኖሎጂ እንጂ እንትና ስለተጠቀመ ወይም ደግሞ ሰዎች ስለሚጠቀሙ እኔም መጠቀም አለብኝ በሚል እሳቤ አይደለም ወደ ቴክኖሎጂ ውስጥ የምንገባው እና risk ም ስላለው ማለት ነው። ሁሌም ጥሩ ነገር የለውም። ሌላው ደግሞ external factor የምንላቸው ነገሮች አሉ። The external factors affecting your project should not be neglected። እዚህ ውስጥ ፕሮጀክቱን ወይም ደግሞ የኛ network project affect የሚያደርጉ ውጫዊ ነገሮችን neglect ማድረግ የለብንም። ለምሳሌ የመንግስት ህጎች አሉ። የመንግስት ህጎች የኛን ኔትወርክ ላይ ምናልባት የሚያመጣው ተጽዕኖ ካለ ወይም ደግሞ የኛ ኔትወርክ ከመንግስት ከሚያወጣቸው ነገሮች ጋር አብሮ የሚቃረን ከሆነ መንግስት ወዲያውኑ መጥቶ ሊያስቆም ስለሚችል እነሱ ነገሮችን እናስታውሳለን። Competitor ኦች አሉ፣ ተፎካካሪዎች አሉ። ለምሳሌ የኛ ተፎካካሪዎች system ኡን የሚጠቀሙ ከሆነ እኛ እና የተሻለ ከኛ ከሆኑ እኛ ደግሞ ከነሱ ጋር እኩል ለመሆን የግድ መግባት ያስፈልገናል። ወይም ደግሞ ለምሳሌ አሁን ልክ አንድ ድሮ ትዝ የሚለኝ ንግድ ባንክ ላይ ምንድነው ባንኮች ጋር ይሄ core banking የሚባለው በኔትወርክ የታገዘ system ሲዘረጉ አንዱ ዘረጋ፣ ከዛ በኋላ ሁሉም ተከታትሎ ተከታትሎ ሁሉም አደረገው። አማራጭ አላቸው። ምክንያቱም አንዱ ክፍያውን ያለ ኦንላይን እየፈጸመ ወይም ደግሞ ሰው የትም ኢትዮጵያ ውስጥ እየተሽከረከረ ክፍያውን መቀበል የሚችል ከሆነ የተሻለ service ነው። ሌላው ግን እዛው account የከፈትክበት branch የግድ እንድትሄድ የሚያስገድድህ ከሆነ ያ እንትን ማንም ላይፈልገው ይችላል ማለት ነው። እና የግድ ሁሉም ወደ አንድ አይነት system ውስጥ ይገባሉ። ስለዚህ እንደዚህ አይነት ነገሮችን competitor ኦች ካሉ እንደዛ አይነት እነሱንም እንመለከታለን። ያሁኑ እነዚህ ለምሳሌ currently ቴክኖሎጂ አለ ወይስ የለም የሚለውን ገበያው ላይ ማን ናቸው የሚጠቀሙት የሚለውን ነገር ማወቅ አስፈላጊ ነው ማለት ነው። ሌላኛው ነጥብ የምንመለከተው determining your networking requirement፣ ኔትወርኩ ምንድነው የሚፈልገው የሚለውን በደንብ ማየት ነው። Network requirement፣ ለኔትወርክ የሚያስፈልጉ ነገሮች as general network ለመዘርጋት ምን ያስፈልጋል? Networking devices must reflect the goals, characteristics and policies of the organization in which they operate ይላል። ኔትወርክ ለመዘርጋት ምን ያስፈልጋል? ግን ከዛ በፊት network device ኦች የምንገዛቸው network device ኦች ምንድነው ታሳቢ የሚደረገው? የ organization ኑ goal የሚጠብቁ መሆን አለባቸው። Organization ኑ ምን አይነት ጎል አለው? ያንን ጎል የሚያሳካ ነው መሆን አለበት የምንገዛቸው እያንዳንዱ device ኦች። ከዛን የ characteristics የ organization ኑ ባህሪ፣ ከዛን ፖሊሲ፣ ቅድም ያወራናቸው ነገሮች ማለት ነው። የምንገዛቸው የኔትወርክ እቃዎች፣ የ network equipment ኦች የ organization የድርጅቱን አላማና ግብ እንደገና ደግሞ organization ኑ culture እና ፖሊሲውን ያማከለ መሆን ይኖርበታል። እና ሁለት ዋና ዋና ጎሎች አብዛኛው ኔትወርክ ሊያሳካ የሚፈልጋቸው ሁለት ዋና ዋና ጎሎች አሉ፣ especially እያንዳንዱ organization ውስጥ የምናገኘው ማለት ነው።
Network design በምናደርግበት ጊዜ እነዚህ በጣም ወሳኝ ነገሮች የምንላቸው አንደኛ availability ነው። ኔትወርኩ ሁል ጊዜ እንዲኖር ማለት ነው። አንዴ ተዘርግቶ ነገ፣ ዛሬ ተዘርግቶ ነገ fail የሚያደርግ፣ ሁል ጊዜ የሚቆራረጥ ሳይሆን ሁል ጊዜ ተጠቃሚዎች በሚፈልጉበት ጊዜ የሚገኝ ኔትወርክ እንዲሆን availability የግድ ያስፈልጋል ማለት ነው። Continuously የሚሰራ እንደማለት ነው። ሁለተኛ ደግሞ cost ኡ affordable, cost must be affordable። የምንዘረጋው ኔትወርክ ለ organization ኑ አቅም በጣም ጫና የሚፈጥርና crisis ውስጥ የሚያስገባ መሆን የለበትም። ዋና ኔትወርክ የሚሰራውን ስራ ለማሳለጥና facilitate ለማድረግ ነው እንጂ የ organization only goal ስላልሆነ cost ኡ በጣም የሚታሰብበት ነው የሚሆነው፣ cost wise ነው መሆን ያለበት ማለት ነው። ስለዚህ እነዚህ ሁለት ነገሮችን አብረን፣ አንደኛ ሁል ጊዜ ኔትወርኩ ተዘርግቶ እንዲሰራ ስራ ላይ functional እንዲሆን ነው። ሁለተኛ ደግሞ የምንዘረጋው ኔትወርክ የ organization አቅም የሚያዳክም እንዳይሆን መጠንቀቅ ያስፈልጋል። ስለዚህ አሁን ወደ cost ኡ ጋር እንሂድ። አሁን ትልቁ ነገር የኛ network project fail እንዲያደርግ ወይም ደግሞ እንዲቀጥል ከሚያስደርጉ ነገሮች አንዱ cost ስለሆነ cost ኦችን በደንብ አድርገን እንመለከታለን። Equipment, hardware and software cost። ለ equipment ለምሳሌ switch እንገዛለን፣ ኬብል እንገዛለን፣ RJ45፣ ሌሎች ሌሎች crimper የመሳሰሉ network device ኦችን እንገዛለን። ስለዚህ እነዚህ network device ኦች ዋጋቸው በደንብ ገበያ ላይ ምን ያህል እንደሆነ እነዛ ነገሮች ማጥናት ያስፈልጋል። ሌላ ደግሞ performance trade off costs፣ performance፣ ለአጠቃላይ የኔትወርኩ performance፣ ኔትወርኩ ሲሰራ የሚሰራው ሌሎች ስራዎች ላይ የሚያመጣው ተጽዕኖዎቹ ምንድን ናቸው የሚለው ነው። For example ከአንዱን ኔትወርኩ ሲበላሽ ወይም ደግሞ ኔትወርኩ ሲሰራ ስራውን busy ያደርጋል ወይም ደግሞ ያፋጥናል የሚለውን ነገር ይሄ performance cost የምንለው ማለት ነው። እና ኔትወርክ በጣም ስራችንን የሚያቀላጥፍልን፣ የድርጅቱን ስራ የሚያቀላጥፍ ከሆነ፣ ከዚህ በፊት ከነበረው ፍጥነት የተሻለ የሚያደርግ ከሆነ ጥሩ ነው ማለት ነው። Installation costs፣ ኔትወርኩን ለመዘርጋት እና ወደ ተግባር ለመለወጥ የሚያስፈልገው cost ምን ያህል ነው? በጣም ውድ ነው ወይስ እንትን መካከለኛ ነው የሚለው ነገር ማጥናት ያስፈልጋል። Expansion costs፣ ለማስፋፋት ለምሳሌ ተጨማሪ ነገሮችን ለመጨመር የሚያስፈልገው cost፣ support cost። ከዛ በኋላ ደግሞ ኔትወርኩ ተዘርግቶ እዛ ተትቶ አይኬድም፣ somebody ቁጭ ብሎ ያስተዳድረዋል ማለት ኔትወርኩ ስለሚበላሽ። ስለዚህ ያ ሰው ይቀጠራል፣ ያንን የሚያስተዳድር ሰው ያስፈልጋል። ለዛ ደግሞ cost ያስፈልጋል። So support ለማድረግ ምን ያህል cost ያወጣል የሚለውን፣ cost of downtime ደግሞ አደገኛ ትልቁና ወሳኙ ነገር ይሄ ነው። Cost of downtime፣ ለምሳሌ ኔትወርኩ fail ቢያደርግ ድርጅቱ ሙሉ በሙሉ ነው የሚያቆመው ወይስ የተወሰነ part ኡ ቆሞ የተወሰነ part ኡ ይቀጥላል የሚለውን ነገር በደንብ ማወቅ ነው። ለምሳሌ አሁን ባንክ ብትሄዱ ኔትወርክ የለም ከተባለ ስራ ይቆማል እና ይሄ ትልቅ cost፣ downtime cost ኡ በጣም ከፍተኛ ነው ማለት ነው። ስለዚህ እንደዚህ እንዳይሆን ኔትወርኩ down በሚሆንበት ጊዜ ሌሎች አማራጮች ኦፕሽኖች እንዲኖሩ ማድረግ ያስፈልጋል፣ ወይም ደግሞ cost ኡን በደንብ ማስላት ማወቅ ጥሩ ነው። ሌላው ደግሞ user requirement ነው፣ ወይም ደግሞ የተጠቃሚዎች ፍላጎት፣ ኔትወርኩን የሚፈልጉ ሰዎች requirement ምንድን ነው የሚፈልጉት የሚለውን ማወቅ ነው። User requirements or user requirement is a set of requirements gathered or derived from user input and is what is needed by users to successfully accomplish their tasks on the system. የተጠቃሚዎቹ የሚፈልግ ከተጠቃሚዎቹ የተሰበሰበ መረጃ ምን እንደሚያመለክት ማጥናት ነው። ምንድነው፣ እንዴት ነው መጠቀም የሚፈልጉት፣ ምንድነው ከኔትወርኩ ማግኘት የሚፈልጉት፣ user አጠቃላይ user ኡ ምን ይፈልጋል የሚለውን በሚገባ understand ማድረግ ነው። So የመጀመሪያው user requirement ላይ የምናገኘው timeliness ነው። Type ይሄ the user is able to access, transfer or modify information which is tolerable time frame። User ኦቹ አብዛኛውን ጊዜ የሚፈልጉት ወይም ደግሞ ከአንድ ኔትወርክ የሚፈለግ ነገር መካከል አንደኛ timeliness ወይም ደግሞ በጊዜ፣ ለምሳሌ አንድ ተጠቃሚ ፋይሎችን የሚፈልገውን data access ለማድረግ፣ ፋይሎችን transfer ለማድረግ ወይም የሆነ ነገር ለመቀየር tolerable የምንለው time አለ። Tolerable ማለት ለምሳሌ አንድ ተጠቃሚ ምን ያህል ጊዜ ይጠብቃል የሚለው ነው። ለምሳሌ የሆነ ኢሜይል ለመክፈት የኢንተርኔት speed ኡ ምን ያህል ነው መሆን ያለበት የሚለው ነው። እስከ 10 ደቂቃ የሚቆይ ከሆነ አንድ ኢሜይል ለመክፈት ይሄ በጣም ከባድ ብዙ ሰዓት ነው የሚሆነው። ለአንዳንድ ሰዎች ምንም ላይሆን ይችላል። ለአንዳንድ ሰዎች ደግሞ በጣም የሚፈጥኑ ሰዎች ደግሞ 10 ደቂቃ tolerable time ላይሆን ይችላል ማለት ነው። እና Tolerable የምንለው it depends on the persons፣ በሰውየው እንትን ላይ ይመሰረታል። ግን አብዛኛው ጊዜ በጣም ጊዜ የሚፈጅ ከሆነ ይገባል ነው። ለምሳሌ ባንክ ቤት ሄዳችሁ እንትን የለም ቢባል ስንት ደቂቃ ነው የምትቀመጡት? ኔትወርክ የለም ቢባል ስንት ደቂቃ ትቀመጣላችሁ? ወይም ደግሞ የሆነ ድርጅት ሄዳችሁ የሆነ ነገር ስትከፍሉ የሚያስጠብቋቸው የሚያሰልፏቸው ለምን ያህል ጊዜ ነው የሚለው ነገር እያንዳንዱ ሰው የራሱ የሆነ የሚቸኩልም አለ፣ ቀስ ብሎ የሚሄድም አለ። ስለዚህ ኔትወርኩ ሁሉ ጊዜ timeline ወይም ደግሞ user ኦቹን በጊዜ ወይም ደግሞ especially የነሱን time consider ያደረገ ነው። Interactivity, a measure of response times of system and network when they are required to actively interact with the user. User ኡ ጋር interact በሚያደርግበት ጊዜ የ system ኡ response time ነው፣ ምን ያህል ጊዜ ይወስድበታል። ለምሳሌ ATM ውስጥ ሄዳችሁ ብር ስታወጡ ምን ያህል ደቂቃ ነው የሚፈጀው? እንደዛ አይነት ነገር ነው። ወይም ደግሞ ኔትወርክ ውስጥ ስትሄዱ የሆነ ነገር ስትከፍቱ የሆነ ነገር ስታደርጉ ለእናንተ የሚጠብቀው ምን ያህል የሚያስጠብቃችሁ ምን ያህል ሰዓት ነው። Reliability የምንለው በጣም አስተማማኝ የሆነ ኔትወርክ ማለት ነው። አንዴ የለም አንዴ አለ ጠፍቷል ምናምን የሚባል ነገር ካለበት it's not reliable፣ ሰው የሚተማመንበት አይሆንም ማለት ነው። የምንተማመንበት በቃ at any time ሄጄ አገኛለሁ ብዬ ተስፋ የማደርገው አይነት ኔትወርክ መሆን ይኖርበታል። Presentation quality፣ አጠቃላይ የ quality የ service ኡ quality ምን ያህል ነው የሚለው ነው። Adaptability፣ በቀላሉ ተጠቃሚዎቹ system ኡን ይለምዱታል አይለምዱትም የሚለውን ነው። ከዛ security፣ የእናንተ መረጃ ለሌላ ሰው ያጋልጣል፣ confidential ነው፣ integrity ነው፣ authenticity ነው። እንደዚህ ነገሮችን security ሁሌ ሲወራ አንደኛ confidentiality ነው፣ ምስጢራዊነት፣ የእኔን personal information ለማንም የማያሳልፍ ነው። Integrity ደግሞ እኔ ያስቀመጥኩት ነገር እኔ ያስገባሁት እኔ edit ያደረግኩት ብቻ እንዲቀመጥና ሌላ ሰው መጥቶ ያልነካካ እንደሆነ ማለት የላኩት መልእክት ራሱ እንዲደርስ በመሀል corrupt ሆኖ ጠፍቶ ወይም ደግሞ ተጨምሮ እኔ ያላልኩት ሆኖ ምናምን ከሆነ integrity የለውም ማለት ነው። Authenticity፣ authenticated የሆኑ ሰዎች ስልጣን ያላቸው ሰዎች ብቻ ያንን መረጃ ማግኘት እንዲችሉ እንጂ ማንኛውም ሰው እንደፈለገ የሚገባበት system እንዳይሆን። ከዛን affordability፣ ለድርጅቶቹ affordable ነው ወይስ አይደለም የሚለውን ነው የምናጠና። Affordability ይችላሉ፣ ከአቅማቸው በላይ ነው፣ ከአቅማቸው ጋር እኩል ነው የሚለውን። ሌላ ደግሞ functionality ነው። Encompass any functional requirement that will use፣ ይሰራል የተባለ ሁሉ ነገር እንዲሰራ፣ ግማሹ ሰርቶ ግማሹ የሚቆም እንዳይሆን። Supportability፣ ከዛን user ኦቹ ከዛን ከተሰራ በኋላ support እያደረጉ እንዲያስቀጥሉ system maintain እያደረጉ ማለት ነው። Future growth፣ ሌላ ደግሞ በጣም ወሳኝ ነገር future growth ነው። ወደፊት ይስፋፋል ወይስ አይስፋፋም የሚለው ነገር በኋላ እንመለከታለን። በተለይ ኔትወርክ በሚዘረጋበት ጊዜ የዛሬው need ብቻ አይደለም፣ የዛሬውን ፍላጎት ብቻ አይደለም consider የምናደርገው። ለምሳሌ ነገ ተጨማሪ ሰዎች ሊቀጠሩ ይችላሉ። ተጨማሪ የስራ ሂደት ሊከፈት ይችላል። ብዙ ብዙ ነገር ሊያድግ ስለሚችል እያንዳንዱ organization እያደገ ስለሚመጣ ስለዚህ ያንንም consider ያደረገ መሆን ይኖርበታል። ስለዚህ የመጀመሪያውን part እዚህ ጋር እናቆማለን። ወደ ሁለተኛ part ላይ እስከምንገናኝ ድረስ ለጊዜው ሰላም ነው።